ሰላም፣ እንዴት ናችሁ? የኤስዲ ቲዩብ እንዲሁም ደግሞ ይሄኛው ቻናላችን ኤስዲ እንግሊዘኛ ብለነዋል። የመጀመሪያው የዩቲዩብ ቻናላችን እያስቸገረ ስለሆነ ለመጠባበቂያ ብለን የከፈትነው ነው። የሚፈጠረው ስለማይታወቅ ሁላችሁም ወደዚህኛው ቻናል በመግባት subscribe አድርጋችሁ ትምህርቶችን መማር ትችላላችሁ። የማያውቁትም ሰዎች ካሉ ለእነሱም share አድርጓቸው። ይህ የዩቲዩብ ቻናል የኛ ነው፣ ክፍል 2 ነው። እንዲሁም ያኛው የሆነ ነገር ቢሆን እንኳን በዚህ የዩቲዩብ ቻናል ቪዲዮችን፣ ትምህርቶችን ስለምንለቅ በዚሁ ትማማራላችሁ፣ እንማማራለን ማለት ነው። ኤስዲ እንግሊዝኛ ቋንቋ ለጀማሪዎች ክፍል 1፣ ክፍል 2 የኤስዲ ቲዩብ ላይ ተለቋል። እንዲሁም 3፣ 4፣ ይሄኛው 5 ደግሞ በኤስዲ እንግሊዝኛ እየተለቀቀ ይገኛል። ስለዚህ ኤስዲ እንግሊዝኛን subscribe በማድረግ መከታተላችሁ እንዳትረሱ። ጀማሪዎች እየጠቀማችሁ እንደሆነ እየገለጻችሁልን ነው። እጅግ በጣም ደስ ብሎኛል። ዛሬ ደግሞ የምናየው ከዚህ ቀደም 3 እና 4 ላይ ምንን አይተን ነበር? በጣም አሪፍ ጠቃሚ ትምህርት ስለሆነ በደንብ አድርጋችሁ ታስታውሳላችሁ ብዬ አስባለሁ። ካላስታወሳችሁም ወይም ካላያችሁም ቀደም ብላችሁ ቻናሉ ላይ በመግባት መከታተላችሁ እንዳትረሱ። በክፍል 1 ጀነራል ነበር ያየነው። ጠቅላላ እንግሊዝኛ ቋንቋ ጀማሪ ስትሆኑ ማወቅ የሚገባችሁን ነገር አይተናል። በክፍል 2 ደግሞ ያየነው ምንድን ነበር? Emergency ነው። ድንገተኛ አደጋዎች በሚከሰቱበት ሰዓት ላይ ከዛ ከእንግሊዝኛ ቋንቋ ተናጋሪዎች ጋር እንዴት መግባባት እንችላለን የሚለው ነገር አይተናል። እነዚህ መሰረታዊ ናቸው። አደጋ እናንተ ቋንቋ አትችሉም ተብሎ አይቀርም አይደል? ሊከሰት ይችላል። ያን ጊዜ እንዴት አድርጋችሁ መግባባት እንደምትችሉ አይተን ነበር። በክፍል 3፣ 4 እና በዛሬው 5 ደግሞ hello ን የሚለውን ያየነው። እንዴት ነው ግንኙነት የምናደርገው፣ እንዴት ነው ሰላምታ የምንለዋወጥ የሚለውን በተለያየ ርዕስ እያየን ነበር። በክፍል 3 እና 4 ያየናቸው ምንድን ነበሩ? Hello የመጀመሪያው ክፍል 3 ላይ greeting ነበር ያየነው፣ ከሰዎች ጋር እንዴት ሰላምታ እንለዋወጣለን። በክፍል 4 ደግሞ introduction ወይም ደግሞ ከሰዎች ጋር እንዴት ነው ራሳችንንም ሆነ ሰዎችን እንዴት ማስተዋወቅ እንችላለን፣ አለቆቻችንን፣ እናት አባቶቻችንን፣ እንዲሁም ወንድሞቻችን፣ ጓደኞቻችንን እንዴት አድርገን ከሰዎች ጋር ማስተዋወቅ እንችላለን የሚለውን አይተን ነበር። በዛሬው ደግሞ meeting someone new፣ አዲስ ሰው ስታገኙ እንዴት ነው መነጋገር የምትችሉት የሚለውን እናያለን። የዛሬው conversation የምናየው ቀለል ያለ ነው። ለእናንተ እጅግ በጣም ጠቃሚ ነው። ወደ ትምህርቱ ልውሰዳችሁ። እሺ፣ meeting someone new፣ አዲስ ከሆነ ሰው ጋር እንዴት ነው conversation የምታደርጉት፣ የምትነጋገሩት የሚለውን ነው በዛሬ የምንመለከተው። Informal በሆነ ወይም formal በሆነ ወይም መነጋገር ትችላላችሁ። A እና B አድርጌ ነው ጭውውቱን የማቀርብላችሁ። ጭውውት ነው፣ ንግግር ነው፣ conversation ነው። ስለዚህ A እና B ያልናቸው ሰዎች ናቸው። እንዲቀል ያህል A ን አበበን በለው፣ B ን ደግሞ ከበደን በለው። በደንብ አርጋችሁ ያዙ። A ማን ነው? አበበ። B ከበደ። አበበ A hello አለ፣ ሰላም እያለ ነው ማለት ነው። ከበደ B ደግሞ hi አለ፣ ምላሹ ነው። እሱም ሰላም እያለ ነው። ሰላም ነህ፣ ሰላም ነኝ እንደማለት ነው ማለት ነው። ግልጽ ነው አደለ? A አበበ፣ B ከበደ ብለን ለትምህርቱ እንዲቀለን ነው። እናንተ በ A ም በ B ም ብላችሁ ብትይዙት ችግር የለውም። ሰላምታ ሰጠው፣ ሰላምታ ያኛው መልሶ ሰጠው ማለት ነው። ከዛ A ወይም አበበ ምን አለ? How are you፣ how are you፣ እንዴት ነህ ብሎ እየጠየቀ ነው ማለት ነው። እስቲ እንዴት ነሽ ወይም እንዴት ነህ? ከዚህ ቀደም የተወሰነ ተምረናል አይደል? እስቲ ሞክሩ። Nice። ከበደ ወይም B ምን አለ? I'm good፣ ደህና ነኝ እያለ ነው። I'm good, and you፣ እና አንተስ እንዴት ነህ ብሎ አስከትሎ እየጠየቀው ነው ማለት ነው። ጥያቄዎች ላይ እናንተ እንደምታውቁት አንድ ሰው ሰላምታችሁን፣ ደህንነታችሁን ሲጠይቃችሁ ምላሽ ትሰጡና እናንተም የእሱን ደህንነት ወይም ሰላምታ ትጠይቃላችሁ ማለት ነው አይደለም? እንደዛ ነው። I'm good, and you? How are you አለ A ወይም አበበ፣ እንዴት ነህ እያለው ነው። Mister B ወይም ደግሞ ከበደ I'm good, and you፣ ደህና ነኝ፣ አንተስ እንዴት ነህ እያለ ነው። እናንተም የየራሶቻችሁ ምላሽ ይኖራሉ። I'm fantastic፣ I'm amazing የፈለጋችሁትን ማለት ትችላላችሁ። I'm good, beautiful weather today። Mister A ወይም አበበ ለከበደ ጥያቄ ወይም ለ Mister B ጥያቄ ምላሽ እየሰጠ ነው። ደህና ነኝ፣ I'm good፣ ደህና ነኝ። And you ብሎት ነበር አይደል? አንተስ እንዴት ነህ ብሎት ነበር። I'm good፣ እኔም ደህና ነኝ። Beautiful weather today። ከሰላምታ ጭውውቱን እየወጣ ነው ማለት ነው።
እኔም ደህና ነኝ አለ። ከዛ በኋላ ጨዋታውን ቀየረው። ዛሬ የአየር ሁኔታው ቆንጆ ነው አይደለ ወይ እያለ ነው ማለት ነው። Beautiful weather today፣ የአየር ሁኔታው ቆንጆ ነዋ፣ ቆንጆ ነው አይደል አይነት ጥያቄ እየጠየቀው ነው ማለት ነው። Mister A ወይም አበበ ብለን ቅድም የሰየምነው። I am good፣ እኔም ደህና ነኝ። And beautiful weather today፣ የአየር ሁኔታው ቆንጆ ነው አይደለ ወይ ብሎ ውይይቱን ጭውውቱን እየቀየረው ነው። እናንተም ተማሩበት እንዴት ውይይት ወይም ከሰላምታ መወጣት እንደሚችል። Mister B ወይም ደግሞ ከበደ ምን አይነት ምላሽ ይሰጣል? Yeah፣ አዎ ማለት ነው። Yeah, it's much better than yesterday፣ ከትናንትናው በጣም የተሻለ ነው። ምኑ? የአየር ሁኔታው። I'm still not used to the rain፣ አሁንም ዝናቡን አልለመድኩትም እያለ ነው። Yeah፣ አዎ፣ it's much better than yesterday፣ ከትናንትናው በጣም የተሻለ ነው። ምኑ? የአየር ሁኔታው አይደለ? I'm still not used to the rain፣ አሁንም ዝናቡን አልለመድኩትም አለ። ማን? ከበደ ወይም Mister B። Mister A ጠይቆት ነበር አይደለ? የአየር ሁኔታው ቆንጆ ነው አይደል አለው። ይሄኛውም ደግሞ Mister B ምን መለሰ? አዎ፣ ከትናንትናው በጣም የተሻለ ነው። አሁንም ግን ዝናቡን አልለመድኩትም። Still ዝናብ አለ፣ ግን ከትናንትናው የተሻለ የአየር ሁኔታ ነው እያለ ነው ማለት ነው። ጀማሪዎች ግልጽ ነው። አዲስ ሰዎች እንዴት ማውራት እንደምትችሉ ነው ideally ነው እያየን የምንገኘው። ሰሞኑ እንዴት አድርገን መነጋገር እንደምንችል፣ ሰዎች እንዴት ማስተዋወቅ እንደምንችል እና አንዳንድ pattern ኦችን አይተን ነበር። እነሱን ደግሞ እንዴት አድርገን ወደ ንግግር እንደምንቀይር ነው እያየን የምንገኘው። ይሄን ያክል አልገባም ካላችሁ እንድትጨናነቁ አልፈልግም። የልምምድ ፓኬጅ አለን። እንዲሁም ይሄኛው ግን አምስተኛው ክፍል ስለሆነ እንመጣበታለን እያንዳንዱን። ስለዚህ ምንም መጨነቅ አያስፈልግም። እናንተ ማወቅ ያለባችሁ እንዴት ነው ሰላምታ የሚለዋወጡት፣ እንዴት ነው የሚግባቡት፣ እንዴት ነው የሚጠያየቁት እና መሰል የሆኑ እንግሊዝኛ ቋንቋ ትምህርቶች እንድታዩ ነው የመጣሁት። እንዴት ነው ከሰላምታ ከትንሽ ወደ ትልቅ ወይም ረዘም ወዳሉ አረፍተ ነገሮች እንዴት እንደሚኬድ፣ ከሰዎች ጋር እንዴት መግባባት እንደምትችሉ፣ ከሰዎች ጋር እንዴት ማውራት እንደምትችሉ ይሄን ይሄን ነው ማወቅ ያለባችሁ። በአማርኛም ትርጉም የመጣሁላችሁ ለዛ ነው። እናንተ እያንዳንዱን መማር ትችላላችሁ። መጻፍ የምትችሉ እየጻፋችሁ፣ ማንበብ የምትችሉ እያነበባችሁ፣ እንዲሁም ማንበብም መጻፍም የማትችሉም ደግሞ በማዳመጥ ብቻ መልመድ እንደሚቻል ታውቃላችሁ አይደለም? እያዳመጣችሁ መለሳችሁ እየተናገራችሁ ቋንቋ ይለመዳል። ስለዚህ ለሁሉም ነገር የሚሆን ትምህርት ነው። ትወዱታላችሁ። Yeah, it's much better than yesterday. I am still not used to the rain። አዎ፣ ከትናንት በጣም የተሻለ ነው። አሁንም ግን ዝናቡን አልለመድኩትም አለ። ማ? Mister B A ለጠየቀው ጥያቄ። ከዛ የ Mister A ምላሽ ደግሞ ምን ይሆናል? ወይም ጥያቄ ምን ይሆናል? Oh, are you not from here? ኦ፣ አንተ ከዚህ አይደለህም እያለው ነው። ምክንያቱም ዝናቡን እስካሁን አልለመድኩትም ብሏል አይደለ? ዝናቡን እስካሁን ካልለመደው ከልጅነት ጀምሮ የቆየበት አካባቢ አይደለም፣ ወይም ረጅም ጊዜያቶችን የቆየበት አካባቢ አይደለም ማለት ነው። ወይም ወቅቱንም ሊሆን ይችላል ያልለመደው። እስቲ ወደ ጭውውቱ እንመለስ። Are you not from here? አንተ ከዚህ አይደለህም ብሎ ጠየቀው ማለት ነው። Mister A ወይም ቅድም አበበ ብለን የሰየምነው። Mister B ደግሞ ምን አይነት ምላሽ ይሰጣል? No፣ አይደለሁም እያለ ነው። Are you not from here? No፣ ከዚህ አይደለህም? አይደለሁም አለ በአጭር ምላሽ። ረዘም አድርጋችሁ መመለስ ትችላላችሁ እናንተ ግን በአጭሩም ቢሆን ችግር የለውም። አንዳንድ ጊዜ conversation ሲሆን፣ ረጅም ንግግር ሲሆን፣ ከሰዎች ጋር ስትነጋገሩ time መቆጠብ ልትፈልጉ ትችላላችሁ እና አጭር አጭር ምላሾች ልትሰጡ ትችላላችሁ። ስለዚህ በአጭር ምላሽ ነው no ብሎ የመለሰው። እስቲ ቀጣይ ደግሞ conversation ኣቸውን እኒ። A, are you not from here? B, no። አበበ, are you not from here? ከበደ, no። ከዚህ አካባቢ አይደለህም? አዎ፣ ከዚህ አካባቢ አይደለሁም እያለ ነው። ምክንያቱም አየሩን ወይም ዝናቡን አልለመድኩትም ብሎ ቅድም ስለተናገረ ማለት ነው። ግልጽ ነው። Mister A ቀጣይ ምን ይላል? Where are you from? ከዚህ አካባቢ አይደለሁም ብሏል አደለ? Are you not from here ሲባል No፣ አይደለሁም ብሏል። Where are you from? እሺ ከየት ነው የመጣኸው አለው። Mister A ወይም አበበ፣ ምደጋግምላችሁ እንዳንስተው ወይም እናንተም እንዳትስቱት ነው። ማን ምን እንደተናገረ እንዳትስቱት ነው። ቅድም A ወይም አበበ ብለናል። Where are you from? ከየት ነው የመጣኸው? Mister B ወይም ከበደ ምን አለ? I'm from Ethiopia፣ የመጣሁት ከኢትዮጵያ ነው አለ ማለት ነው። እናንተም ልትጠየቁ ትችላላችሁ። ባለፈው በክፍል 4 በደንብ አይተነዋል አይደለም? Where are you from? ከየት ነው የመጣኸው? ከየት ነው የመጣሽው? የተለመደ ጥያቄ ነው ይሄ። ባለፈው በደንብ ስላየነው detail አልገባበትም፣ ግን የተለመደ ጥያቄ መሆኑን እወቁት። ብዙ ጊዜ ትጠየቃላችሁ። ከየት ነው የመጣችሁ ትባላላችሁ። ወይ ሀገር ወይ ከተማ እናንተ ትጠራላችሁ ማለት ነው። ውጭ ሀገር ያላችሁ ደግሞ state ሁላ ልትጠየቁ ትችላላችሁ። እዛ ሆናችሁ ተመሳሳይ ሆናችሁ እንኳን state ኣችሁ ለማወቅ ሰው ይጠይቃችኋል። ከየት ነው የመጣኸው? ከየት ነው የመጣሽው? እንደዚህ አይነት አጋጣሚዎች ስለሚኖሩ ማለት ነው። አየር ሁኔታ ብቻ ሳይሆን ሌሎች ማትለምዱባቸው ማታውቁት አይነት ባህል ሊያጋጠሟችሁ ይችላል። ስለዚህ በዛ ሰዓት ላይ ከየት እንደመጣችሁ መግለጽ አለባችሁ። እንደየአካባቢው ባህሎች ይለዋወጣሉ አይደለም? የአካባቢው ነዋሪ የሚለምደው ወይም የሚኖረው ባህል ይኖራል። እናንተ ደግሞ ይዛችሁት ደግሞ ያደጋችሁት ባህል ይኖራል። በሚጋጭበት ሰዓት ላይ እናንተ ከየት እንደምትመጡ ወይም ከየት እንደመጣችሁ የምትገልጹበት ጊዜ ይኖራል ማለት ነው። ስለዚህ ይሄ ቀላል አይደለም። I'm from Ethiopia። ኢትዮጵያዊ ሆናችሁ ወደ ውጭ ስትወጡ ብዙ ከባህል ጋር የሚጋጩ ነገሮች አሉና በዛ ሰዓት ላይ ከየት እንደመጣችሁ ገልጻችሁ ሰዎች እንዲረዷችሁ ማድረግ አለባችሁ ማለት ነው። እናንተ ማድረግ የማትፈልጉት ነገር ለመመሳሰል ብላችሁ ከምታደርጉ ሀገራችሁን ገልጻችሁ ባህላችሁ እንደማይጣጣም ገልጻችሁ አለማድረግን የመሰለ ነገር የለም። ሌላኛው ደግሞ whereabouts፣ whereabouts። እሺ ከየት ነህ? Mister A ሌላኛውን ጥያቄ ያስከትላል ማለት ነው። Whereabouts፣ እሺ ኢትዮጵያ ብለኸኛል፣ ከኢትዮጵያ የት አካባቢ ነህ እያለው ነው። አበበ ይሄን ጠየቀው። ከበደ ደግሞ ከኢትዮጵያ የት ነኝ አለ? ጅማ። ጅማ፣ whereabouts ጅማ፣ ከኢትዮጵያ ጅማ ነኝ የመጣሁት አለ። አንዳንድ ሰው detail እንደዚህ ይጠይቃቸዋል። ከኢትዮጵያ የት አካባቢ፣ ከተማም ክልልም ስጠይቁለትም ከክልሉ ወዴት፣ እንደዛ detail የሚጠይቃችሁ ሰው አለ። እንደዛ ብሎ መለሰ ማለት ነው። ከጅማ። Whereabouts፣ ከኢትዮጵያ የት? ጅማ። What brings you to አዲስ አበባ? ወደ አዲስ አበባ ምን አመጣ? ወይም ደግሞ በእኛ አነጋገር ወደ አዲስ አበባ ምን እግር ጣለ? Imagine ይሄን ውይይቱን እያደረጉ ያሉት አዲስ አበባ ውስጥ ነው ማለት ነው። አሁን ገባችሁ? አዲስ አበባ ውስጥ ነው። ከኢትዮጵያ ያለው ከዛ በኋላ ከጅማ አለው ማለት ነው። አዲስ አበባ ውስጥ ነው ያለው። ስለዚህ አዲስ አበባ ምን አመጣ? What brings you to አዲስ አበባ? አዲስ አበባ ምን እግር ጣለህ? በእኛ ትህትና በተሞላው መንገድ በለመድነው አነጋገር ምን እግር ጣለህ ነው አይደለም የሚባለው? ወደ አዲስ አበባ ምን እግር ጣለህ አለው Mister A ወይም አበበ። Mister B ወይም ከበደ ደግሞ ምን አለ? I'm here on vacation፣ እዚህ ያለሁት ለእረፍት ነው፣ እዚህ የመጣሁት ለእረፍት ነው እያለ ነው። መጀመሪያ ከየት አካባቢ እንደመጣ ጠየቀው። እሱም ከኢትዮጵያ አለው። እሺ ከኢትዮጵያ ከየት አካባቢ አለው። ከኢትዮጵያ ከጅማ አለው። እሺ ወደ አዲስ አበባ ምን እግር ጣለህ አለው። ከዛ በኋላ ለእረፍት ነው የመጣሁት አለው ማለት ነው። What brings you to አዲስ አበባ? I'm here on vacation። ወደ አዲስ አበባ ምን እግር ጣለህ፣ ምን አመጣህ አለው። የመጣሁት ለእረፍት ነው አለው ማለት ነው። አሁን conversation ኑ እንዴት ነው? ግልጽ እየሆነላችሁ ነው አይደል ጀማሪዎች? ይህንን detail እያዘጋጀ ያለሁት ለጀማሪዎች ነው፣ ግን advance ብትሆኑ ብታዩት ይጠቅማችኋል፣ ትማሩበት፣ የሆነ እናንተን የሚጠቅም ነገር አታጡበትም። ስለዚህ እናንተ መማር ትችላላችሁ ማለት ነው። ጀማሪዎች ግን እናንተ በጠየቃችሁኝ መሰረት ስለሆነ ይሄንን የጀመርኩት በደንብ እየተማራችሁ እለፉት። ከዚህ ቀደም እምላችኋለሁ ለንግግር ልምምድ አትጨናነቁ። የንግግር ልምምድ ስለምናደርግ እሱም የራሱ የሆነ ፓኬጅ እና በየክፍሉ የሚቀርብ ትምህርት ስላለው እሱን መከታተል ትችላላችሁ።
ኤስዲ ቲዩብ ነው። ድጋሚ ላስታውሳችሁ፣ አዲስ የዩቲዩብ ቻናላችንን subscribe አድርጉ፣ ለሰዎች እንዲዳረስ share አድርጉልን። ኤስዲ እንግሊዝኛ ነው የሚለው የአሁኑ ቻናላችን። እንዲሁም ኤስዲ ቲዩብ ፊት ለፊት እንዲመጣ እናደርገዋለን። እዛ ጋም እየገባችሁ subscribe አድርጉ። I'm here on vacation፣ እዚህ ያለሁት፣ እዚህ የመጣሁት ለእረፍት ነው አለ። እስቲ እናንተ ልጠይቃችሁ፣ what brings you to አዲስ አበባ? ከክፍለ ሀገር የመጣችሁ ሰዎች ትኖራላችሁ። አዲስ አበባ ውስጥ ያላችሁ ምን እግር ጣላችሁ አዲስ አበባ? ለ vacation ነው? አብዛኛው ጊዜ ለቢዝነስ ነው አይደለ? ለስራ ለንግድ ነው አብዛኞቻችን ወይም አብዛኞቻችሁ የምትመጡት። እንዲሁም ደግሞ አንዳንድ ጊዜ ለ educational purpose ም የሚመጡ ሰዎች እንዳለ ሆነው ለትምህርትም የሚመጡ ሰዎች ይኖራሉ። ግን አብዛኛው ጊዜ ኢትዮጵያ ውስጥ ሰርቶ ቤተሰቡን ለመለወጥ፣ ራሱን ለመለወጥ ይመጣል ማለት ነው። ወደ ውጭም የምንወጣው ለዛ ነው፣ ለሌላ ጉዳይ አይደለም። ሀገራችንን ጠልተን አይደለም፣ ለሌላም purpose አይደለም። ግን የተሻለ ገንዘብ ለማግኘት፣ የተሻለ ገቢ ለማግኘት ነውና ያንን ለማንሳት ያህል ነው። እናንተ እስቲ comment ስር አስቀምጡልኝ። Mister A ወይም አበበ ከዛ ምን አለ? Oh great, how long are you here for? ለ vacation የመጣሁት ለ vacation ነው ብሏል አደለ? ለእረፍት ነው የመጣሁት ብሏል። Oh great፣ በጣም ጥሩ። How long are you here for? እዚህ ምን ያህል ትቆያለህ? ምን ያህል ነው የምትቆየው እያለ ነው። Oh great, how long are you here for? ምን ያህል ትቆያለህ? እስከ መቼ ነህ እዚህ እያለው ነው አበበ። ከበደ ደግሞ ምን ምላሽ ይሰጣል? Just 4 days፣ ለ4 ቀናት ብቻ ነው የምቆየው እያለ ነው። Just 4 days፣ በቃ ለ4 ቀን ምናምን እቆያለሁ እያለ ነው ማለት ነው። ውይይት ነው፣ conversation ነው። ስለዚህ በእንደዚህ አይነት ምላሽ ይሰጣል። ምን እግር ጣለ ሲለው ለእረፍት ብሏል። ለእረፍት ከመጣ ምን ያህል ትቆያለህ? በጣም አሪፍ፣ ምን ያህል ትቆያለህ አለው። ለ4 ቀናት ብቻ ነው የምቆየው አለ። እናንተስ comment ስር አስቀምጡልኝ ብያችኋለሁ አይደለ? ምን እግር ነው የጣላችሁ አዲስ አበባ? ወይም ደግሞ አሜሪካ ላይ ያላችሁም ሰዎች ምን እግር ጣላችሁ? አሜሪካ፣ ካናዳ ምን እግር ጣለሽ? ምን እግር ጣለ? አውስትራሊያ። እኔ እነዚህን ሀገራቶች የምጠራው እዛ ሀገር ያላችሁ ተከታዮች ብዙ ስለሆናችሁ ነው። ካናዳ፣ አውስትራሊያ ምን እግር ጣላችሁ? ኔዘርላንድ፣ ሳውዲ አረቢያ፣ እንዲሁም ዩናይትድ አረብ ኤምሬትስ፣ ዱባይ፣ ኳታር፣ ኩዌት ምን እግር ጣላችሁ? እናንተ ምላሾቻችሁን አስቀምጡልኝ። እሺ፣ ከዛ ምን አለ Mister A ወይም አበበ? That's plenty of time to explore the city፣ ከተማዋን ለማሰስ ለመዞር ብዙ ጊዜ ነው። Hopefully the weather stays like this for the rest of your trip፣ ለቀሪው ጊዜ የአየር ሁኔታ በዚሁ እንደሚቀጥል ተስፋ አደርጋለሁ እያለ መልካም ምኞቱን እየገለጸ ነው። And then enjoy your stay፣ በቆይታ ተደሰት፣ ተዝናና እያለው ነው። ግልጽ ነው አይደለ? ውይይታቸውን እያገባደዱ ነው። መልካም ምኞቱን እየገለጸለት ነው። እናንተም ለምን እንደምትቆዩ comment ስር አስቀምጣችሁልኛል አይደለ? ለምን ያህል ጊዜ እንደምትቆዩ እስቲ ምናልባት አስባችሁ ላታውቁት ይችላል። ለምን ያህል ጊዜ ነው የምትቆዩት? አዲስ አበባ የመጣችሁ ለምን ያህል ጊዜ? ወይስ እድሜ ልክ? ወይስ ገደብ አስቀምጣችኋል? አረብ ሀገር ያላችሁ ወይም አሜሪካም ያላችሁ ሌላም ሀገር ያላችሁ ሰዎች ምን ያህል ነው እንቆያለን ብላችሁ ያሰባችሁት? እስቲ ምላሾቻችሁን comment ስር አስቀምጡልኝ። ምናልባት ይህንን አላሰባችሁት ይሆናል፣ ግን ከእንግሊዝኛ ቋንቋን ባለፈ ሰዎች life ንም ሊማሩበት ስለሚችሉ የእናንተን ሀሳብ አስቀምጡልኝ። ምናልባት ያላሰባችሁም ሰዎች እንድታስቡ እፈልጋለሁ። ገደብ አስቀምጣችኋል፣ ለዘላለም ነው የምትኖሩት? ማሰብ ጥሩ ነው ብዬ አስባለሁ እና እስቲ ያላሰባችሁ ሰዎች አስባችሁ፣ ያሰባችሁም ደግሞ ሀሳባችሁን አስቀምጡልን። ምን ያህል ጊዜ ነው የምትቆዩት? ለምንድን ነው የመጣችሁት? ለትምህርት purpose የሄዳችሁ ሰዎች ወደ ውጪ ወይም አዲስ አበባ ወይም ሌሎች ሀገራቶች የሄዳችሁ፣ ፖላንድ እና ሌሎች መሰል የትምህርት ሀገራት የሄዳችሁ ሰዎች ምን ያህል ጊዜ ነው እንቆያለን ብላችሁ ያሰባችሁት? ለእናንተ ቀላል ነው አደለ ይሄ ምላሽ፣ ምክንያቱም የተቀመጠ schedule ስለሚኖር። ግን ምናልባት በ DV ም በሌላም purpose የወጣችሁ ሰዎች ምንድን ነው ሀሳባችሁ? ነው አላሰባችሁ ወይስ እስከ ዘላለም ነው? ሀሳባችሁን አስቀምጡልኝ። That's plenty of time to explore the city. Hopefully the weather stays like this for the rest of your trip. Enjoy your stay.
ከተማዋን ለመጎብኘት፣ ለመዞር፣ ለማሰስ ብዙ ጊዜ ነው ያለ። እናም ለቀሪው ጊዜ የአየር ሁኔታው በዚሁ እንደሚቀጥል ተስፋ አድርጋለሁ። በቆይታ ተደሰት እያላችሁት ነው ማለት ነው። ለምንድን ነው ይህን መልካም ምኞት የተመኛችሁለት? መጀመሪያ ምን ብሏችኋል? የአየር ሁኔታውን እንዳለመደው፣ ዝናቡን እንዳለመደው ስለነገራችሁ፣ እንዲሁም ደግሞ የአሁኑ አየር የተሻለ እንደሆነ ስለነገራችሁ በዚሁ እንደሚቀጥል ተስፋ እንደምታደርጉ መልካም ምኞታችሁን ገለጻችሁለት። እንዲሁም 4 ቀን ስለሚቆይ በቆይታው እንዲደሰትና እንዲዝናና ገለጻችሁለት ማለት ነው። ከዛ ይህንን መልካም ምኞታችሁንና ሌላም እናንተ የተመኛችሁትን ነገር አይቶ "Thanks, take care" አለ Mister B ወይም ከበደ። አመሰግናለሁ፣ ራስህን ጠብቅ አለ ማለት ነው። ይህንን ውይይት እንደወደዳችሁ ተስፋ አድርጋለሁ። አሪፍ ጊዜ ነበር፣ አሪፍ ውይይት ነበር። ለእናንተም እጅግ በጣም ጠቃሚ ነበር። የዛሬው ትምህርታችን በዚሁ እንቋጨዋለን ማለት ነው። ዛሬ ክፍል 5 ነው። ይሄኛው ትምህርት ለእንግሊዝኛ ቋንቋ ለጀማሪዎች ክፍል 6 እያለን እንቀጥላለን። እንዲሁም እንግሊዝኛ ቋንቋ ልምምዶች፣ ሌሎች እንግሊዝኛ ትምህርቶች አሉ በዚህኛው የዩቲዩብ ቻናል ስለምንለቅ ወደዚህ የዩቲዩብ ቻናል እየገባችሁ subscribe እንዲሁም ለሰዎችም share አድርጉልን። እንዲሁም ቪዲዮ ከተመቻችሁ like፣ ሀሳብ አስተያየታችሁን፣ የእናንተ ሀሳብ የእናንተ አስተያየትን ስለምንፈልግ አስቀምጡልን። እንማርበታለን። የምናስተካክለው ነገር ካለ እናስተካክልበታለን። መልካም ምኞታችሁንም ደግሞ ከገለጻችሁልን እንበረታታበታለን። ስለተከታተላችሁኝ አመሰግናለሁ። አዲስ የዩቲዩብ ቻናላችን ኤስዲ እንግሊዝኛ ነው። እንዲሁም ከዚህ ቀደም ደግሞ ሁላችሁ የምትወዱት ኤስዲ ቲዩብ እንዳለ ሆነው ማለት ነው። ወደዚህኛው ቻናልም እየገባችሁ ትምህርታችሁን አስፉ። መልካም ጊዜን ለሁላችሁም እመኛለሁ። ስለተከታተላችሁኝ እጅግ አድርጌ ነው የማመሰግነው። እወዳችኋለሁ። Bye bye, thanks.